እና ነበራት 50,000 ድርሃም ረዋን እጇ ላይ ነበራት። ሴት ጓደኛ የወላችሁ፣ ከሴት ጓደኛ ፈጣሪ ይጠብቃችሁ። ከእንደዚህ አይነት ክፉ ሴት ጓደኛ። በሰላም እቺ ልጅ ህይወቷን ኢማራት ላይ የምትኖር ለፍታ አዳሪ፣ ሱቅ ከፍታ ከአንድም ሁለት ሱቅ የነበራት፣ ልብስ፣ አባያ፣ ሂጃቦች፣ ድሪያ፣ ሺቲ፣ የተለያዩ skin care ኦች፣ product ኦች ነበር የምትሸጠው። ለፍታ አዳሪ ነበረች።
እንግዲህ ውድ ተመልካቾቼ ይህንን ቪዲዮ ሙሉን አሰማችኋለሁ። ከዛ በፊት ግን ለሌሎቻችሁን ከጠቀማችሁና ጥንቃቄም እንድታረጉ እንዲረዳችሁ እኔ አንዳንድ ነገር ልንገራችሁ። በተለይ በአሁን ዘመን ላይ ብዙ ሰው የራቁት ቪዲዮ እየተያዘበት በተለይ ሌላ ነገር ሲያደርግ ይሄንን ቪዲዮ ለቅብሃለሁ ምናምን እያሉ የብዙ ሰዎች ሕይወት እየተበላሸ እንደሆነ social media ላይ እንሰማለን። ይህች እህታችን እንግዲህ በገዛ የሴት ጓደኞቿ ነው ገሏን በምትታጠብ ሰዓት እንግዲህ ሽንት ቤት ውስጥ ካሜራ ደብቀው በቀረጿት ቪዲዮ የወሰዱባት 50 ሺህ ድራም አለ። ያንን መልሱልኝ በምትል ሰዓት ይሄ ቪዲዮ እኛ ጋር አለ እንለቀዋለን እያሉ እያስፈራሯት ነው። ለማንኛውም እህታችን ከጠቀመሽም ይሄ ቪዲዮ በተለያየ መንገድ ወደ አንቺ ከደረሰም አንደኛ የምትኖሪበት ሀገር ዱባይ ኤሚሬት ነው። እዛ ደግሞ እንደ ኢትዮጵያ አይደለም፣ ሕግ ያለበት ሀገር ነው፣ ወንጀል ነው። ስለዚህ እነዛን ሰዎች ማስያዝ ትችያለሽ። ሁለተኛ ነገር ደግሞ እንዲህ አይነት ቪዲዮዎች በ social media ላይ ይለቀቅባችኋል ስትባሉ የምትፈሩ ሰዎች በተለይ ዋና ዋና ሰው የሚያያቸው social media ዎች ዩቲዩብ በሉት፣ ፌስቡክ በሉት፣ ቲክቶክ በሉት የራቁት ቪዲዮ አንድ ሰው እርቃኑን ሆኖ ቪዲዮ ቢለቅ automatically ሰው ሪፖርት ባያደርግ እንኳን community guidelines የሚባል ነገር አለ። የማህበረሰብ ሕግ ጥሰት የሚባል መመሪያ ማለት ነው። ስለዚህ automatically ያንን ቪዲዮ ያወርደዋል። ስለዚህ እነዛ ቪዲዮዎች ሊታዩ የሚችሉት በድብቅ በቴሌግራም በተወሰኑ ሰዎች ተልኮላቸው ነው ያ የሚሆነው። የተወሰኑ ሰዎች ጋር ደግሞ ያ ቪዲዮ የሚላክ ከሆነ የተላከበት ምንጭ ይታወቃል። ስለዚህ ያ ምንጭ ከየት እንደሆነ ታውቆ ያ ሰው በቀላሉ መያዝ ስለሚችል ልቀቁት ብላችሁ በድፍረት መናገር ነው። ሲቀጥል ደግሞ እህታችን ምንም የተለየ ነገር እኮ አይደለም። አንቺ ጋር ያለው ሰውነት ከሌላ ሰዎች ጋር ካለ ሰውነት ምንም የሚለይ ነገር የለም። የሌሎች እህቶቻችንም ሰውነት የአንቺው አይነት ነው እና ማንም ሰው ራቁቱን ገላውን ሊታጠብ ይችላል። ሌላ ያረግሽው ነገር የለም ወይ ከወንድ ጋር ወሲብ ስትፈጽሚ አይደለም ወይ ሌላ ነገር ስታረጊ አይደለም። ገላሽን ስትታጠቢ ቪዲዮ መቀረጹ ያን ያክል ከባድ ነገር አለው ብዬ አላስብም። ስለዚህ በዛ መንገድ ሊያስፈራሩሽ አይገባም። ልቀቁት በያቸው። ምክንያቱም እንኳን የሆነ ሻወር ቤት ውስጥ ሆነሽ እኮ ገላ መታጠብ ይቅርና አሁን ላይ እኮ ብዙ ሰው በተሰበሰበበትም ሰዎች ዋና ቦታ ላይ በጡት ማስያዣ እና በፓንት ሆነው ይንቀሳቀሳሉ እንደ ማንኛውም ነገር። አንዳንድ ቦታዎች ላይ እንደውም ክፍለ ሀገራት ላይም ይሁን ከከተማ ወጣ ያሉ ሪዞርቶች ላይ አንዳንድ ሰዎች ራቁታቸውንም ሻወር ይወስዳሉ። በተለያየ መንገድ በቃ አንድ ሰው ልብሱን ለብሶ ሊታጠብ አይችልም። ራቁቱን መታጠብ ማንም የሚያረገው ነው እና ያንቺ ያን ያህል ከባድ ስላልሆነ ያንቺን ልብ አይተው ነው እንዲያስፈራሩሽ ያሉትና ምንም ልትፈሪያቸው አይገባም። ልቀቁት በያቸው። ስለዚህ እንዳልኩሽ በ social media ራሳቸውን ደብቀው ቢለቁት automatically ቅድም ያልኳችሁ የ social media community guidelines ያጠፈዋል። ከዛ ውጭ ግን ለሰዎች ልከው ከሆነ የሚያስለቅቁት ያን ጊዜ የደረሰው ሰው ከማን እንደደረሰው የስልክ ቁጥሩ ሊሆን ይችላል፣ በዋትሳፕ ይሁን በቴሌግራም link ኡ ስለሚታወቅ በቀላሉ ሊያዝልሽ ይችላል። ስለዚህ ቪዲዮ እንለቃለን እያሉ የሚያስፈራሯችሁ ሰዎችን ብዙዎቻችሁ ባትፈሩ መልካም ነው። ያው በመጀመሪያ ደረጃ በህይወታችሁ ላይ ጥንቃቄ ማድረግ መልካም ነው። በተለይ ለወንድ ልጅ፣ ሴት ሆናችሁ ለወንድ ልጅ ሌላ ነገር እያረጋችሁ ቪዲዮ የምትልኩ ሰዎች ጥንቃቄ አድርጉ። ከዛ ውጭ ግን እንደሷ ገላችሁን ስትታጠቡ ግን ብትቀረጹ ያን ያህል ሊያሳስባችሁ አይገባም። ማንም ሰው የሚያደርገውን ነው። ግን በሌላም መንገድ ቢሆን ቪዲዮ ሊለቀቅብኝ ነው ብላችሁ ግን ህይወታችሁን አደጋ ላይ የምትጥሉ፣ ራሴን ላጠፋ ነው የምትሉ ሰዎች ምንም ምንም ሊያሳስባችሁ አይገባም። በቃ ያለ ነው፣ አንዴ የሆነ ነገር ነው። እነዛ ቪዲዮዎች እንዳልኳችሁ social media ላይ መሰራጨት አይችሉም በይፋ።
በድብቅ ነው። በድብቅ ደግሞ በሚሰራጭበት ሰዓት ላይ አንድ ሰው ያለ እናንተ ፍቃድ የእርቃን ቪዲዮ ቢለቅ በሕግ ያስቀጣልና ያንን ሰው ለመያዝም የተመቸ ስለሚሆን እስኪ ወንድ ነህ ልቀቁት ነው እንጂ ማለት ያለባችሁ። የምታለቃቅሱ የምትፈሩ ከሆነ ያንን የእናንተን psychologically አጥንተው ነው እነዛ ሰዎች እንደምትፈሩ አውቀው እነሱ አያረጉትም። ምክንያቱም ወንጀል እንደሆነ ያውቃሉ። ግን በዛ ሰበብ ግን ከእናንተ ገንዘብም ሊቀበሏችሁ ይችላሉ። እያስፈራሩ ብዙ ነገርም ሊያስደረጓችሁ ስለሚችል ጥንቃቄ አድርጉ። ለማንኛውም እህታችን ምንድን ነው የሆነችው የሚለውን ደግሞ በሀቢባ ቤት ገብታ የተናገረችውን live record ልከውልኛል። እስኪ ለእናንተም share ላደርግላችሁ። በቀጥታ ወደ ቪዲዮ እንሂድ።
እና
Are you ready? Ladies and gentlemen, please, please welcome.
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ሰላም ለሀገራችን፣ ሰላም ለኢትዮጵያ ኢንሻአላህ። እና አንዳንዶች የመዳም ቅመሞች ሆናችሁ እንደ ጓደኛ በቃ ማለት በስደት ዓለም ላይ የተገናኘን ሰዎች በጣም እንዋደዳለን። ግን አንዳንዶች ደግሞ አስመሳዮች አላችሁ ማለት ነው። አስመስላችሁ በተለይ እሷን ለመጉዳት ያችን እንደ ጓደኛ ቀርባችሁ በጥርሳችሁ እየሳቃችሁ በውስጥ ተጀርባዋ የምንተወጉት ሰዎች፣ አሁን እቺ ዱባይ ያለችው ልጅ የምንታለቅሰው እህታችን በጣም በቃ የምንታሳዝን። አላህን አትፈሩም? ነገ እኮ ሞት አለ። ሁላችንም ነገ ሞት አለን። እኛ አልሐምዱሊላህ እንደዚህ የምንታለቅሰው ንጹህ ልብ ስላላትና ሙስሊም ስለሆነች እንጂ ማንኛችንም ሰዎች ሻወር ትንወስድ ራቁታችንን እንጂ ተነ ልብሳችን ማንም ወንዱም ሆነ ሴቱም ማንኛቸውም ራቁት ነው እንጂ ሰው ሻወር ቤት ሻወር የሚወስደው ምችም ተነ ልብሱ የሚወስድ ሰው አለ ብዬ አላምንም ማለት ነው። ስለዚህ ምንም ነውር ነው። ያንን እናንተ ተጀርባዋ ካሜራ አድርጋችሁ ቀርጣችሁ በዛ እያስፈራራችሁ 50 ድርሃም የበላችሁ ሰዎች አላህን ብትጠነቀቁ ይሻላል ማለት ነው። እንደዚህ ትታለቅስ ነገ የዚች እንባ ምን ያክል እናንተን እንደሚጎዳ አታውቁም። ለጊዜው ልታስፈራሯት ትችላላችሁ። ደግሞ እኛ አይደለም ራቁታችንን አይደለም ጸጉራችንን ገልጠን ራሱ መሄድ ይቀፈናል። ገባችሁ? ለዛ ነው እንደዚህ እንባዋን የምታፈሰው። እና እኔ ደግሞ ለእህቴ የማስተላልፈው መልእክት ልቀቁት ባያቸው፣ በቃ ምንም አባታቸው አያመጡም። ይልቀቁት። እነሱ ወንድ ሆነው ይልቀቁት። እነሱ አንቺን ከርተውሽ እኮ ነው ገንዘቡን እንዳትቀበያቸው። ስለዚህ ልቀቁባቸው፣ ይልቀቁት። እውነቴ ነው የምልሽ። አንቺ በቃ በድፍረት ልቀቁባቸው። ማንኛችንም ሰዎች ሸዋር ቤት እንገባ ራቁታችንን ነው። አላህን ያልፈራ ጓደኛ ታልሆነ በቀር እንደዚህ በጀርባ የሚወጋ ጓደኛ ካለ በጣም አደጋ ላይ ነው ሁላችንም ማለት ነው። መቼ እንደሚጠብቀን እኛን ራሱ አናቅም። ደግነቱን የጓደኛ የለኝም እና ቢሆንም ደግሞ እንግዲህ ይቺ ልጅ አብራት በላለች፣ አብራት ትጠጣለች፣ አብራ እንትን ትላለች። 50 ድርሃም ሁሉ እስከምንታበድር ድረስ ታምናቸዋለች፣ ትወዳቸዋለች ማለት ነው። እና እነሱ ግን ተጀርባዋ እንደ በእንትን እንደወጓት ነው የሚቆጠረው። እና እሷን እያስፈራሩ እንደዚህ ግን በዋን በሚዲያ ላይ እንደዚህ ታለቅስ ትንሽ አለማሳዘናቸው በጣም ነው የሚያሳዝነው። እና ስለዚህ እህቴ ልቀቁት ባያቸው ምናምን አባታቸው አያመጡትም፣ አይለቁትም። ሊያስፈራሩሽ ሊሆን ይችላሉ እንጂ አይለቁትም። ልቀቁት ባያቸው ምን ያመጣሉ ጀምር ማለት ነው። ምክንያቱም አንቺ ወንድ ጋር ተይዘሽ አይደለም፣ ትንዘላዘሊ ተይዘሽ አይደለም። እነሱ ብዙም ያኔ በቪዲዮ እንዲሁ ይወጡ የለ እንደ ራቁታቸውን እኮ ነው የሚሄዱት። ስለዚህ ራቁት ስላልሆነ የማንንም በሚዲያ ላይ እኮ ራቁታቸውን እየሄዱ ነው አይደል? ስለዚህ አንቺ ደግሞ የተከበርሽ የተዋብሽ ሴት ነሽ። ስለዚህ አትጨናነቂ፣ ይልቀቁት ማለት ነው። አትፍሪ የኔ እህት እና አላህ ይጠብቅሽ። ለማንኛውም አታልቅሽ። አላህ ሱብሃነሁ ወተዓላ እንደነዚህ አይነቶችን መጥፎ አቀንጭራ አላህ ያጥፋልን ማለት ነው። ስለዚህ እባካችሁ በሚዲያ በስደት ዓለም ላይ ያላችሁ እንደስላችሁ የምትጎዱ ሰዎች ማለት ነው፣ አላህን ብትፈሩ ይሻላችኋል። አላህን ፍሩ። ነገ ደግሞ ኢትዮጵያ ትመጣላችሁ። መቼም ዱባይ ላይ አታረጁ። ሳውዲም አላችሁ እንደዚህ የምታረጉ በየሚዲያው ላይ ያልወጡ ብዙ እህቶች አሉ፣ የሚያለቅሱ ወንድ አሉ፣ ሴቶች አሉ። ምክንያቱም በጣም ጊዜያችን በጣም ያስፈራል እና እህቴ አትጨናነቂ። እንደዚህ እያለቀሽ እንትን ታልሽ ሰው እያስፈራራሽ በዛ ላይ ያንቺ የሆነ ነገር ነው የምትሆኒው። ስለዚህ ራስሽን ጠብቂ፣ አታልቅሽ። ደፈር ብለሽ ልቀቁት ባያቸው ማልቀስ የለብሽም ነው የምለው እና ብትጠነቀቁ ይሻላችኋል። አላህን ፍሩ፣ ብሯንም መልሱ፣ እሷን ቪዲዮዋንም ደግሞ አጥፉ። አለበዛ መቼም ዱባይ ላይ የህግ ሀገር ነው እና ደግሞ እናንተ ደባብቃችሁ የምትይዙ ጓደኛሞች ማለት ነው። እናንተ አሳልፋችሁ ታልሰጣችሁ ይች ላይ የሆነ ነገር ብትሆን ውርድ ተራሳችን አንላቀቅም፣ በእያንዳንዳችሁ ማለት ነው። አንዳችን ለአንዳችን አንድ ነን። እሺ እኔ ሙስሊም ስለሆነች አይደለም የስደት እህቴ ስለሆነች ነው። ሴት ልጅ ትታለቅስ ማየት አልፈልግም። ምድረ ደንቆሮ ሁላ ማለት ነው። ስለዚህ ብታርፉ ይሻላል ማለት ነው። አሁንም ደግሞ እህታችንን ለህግ አካል እንድታቀርቡላት እንፈልጋለን፣ በትህትና እንጠይቃለን። በተረፈ ይህንን ለማለት ነበር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like share እያረጋችሁ አድርሱልኝ።